ችግር በዝቶበት ያዋየዋል ለጠናበት፣ ለራሱ መሆን አቅቶት ጭንቀት ሰፎት ማን ሊረዳው ማና ቤት ብሎት ውይ ሰው አልኩኝ እኔም በችግሬ ሁሉም ሲሰወር ከሰፈሬ አለው ያለኝ በደህና ቀን ውሉ ጠፋብኝ በከፋ ቀን። ዞር ስል ከሰውም ከራሴ ጌታ ነው ለካ መልሴ። በይ ጸሎቴ በይ ጸሎቴ ዛሬ አገናኘኝ ቶሎ ከአባቴ።
በመላው ዓለም የምትገኙ ቅዱሳን ሰላም ለእናንተ ይሁን። በመላው ዓለም ያላችሁ ሁላችሁም የእግዚአብሔር ሕዝቦች ሰዎችን ሁሉ ሰላም እላለሁ። ለዚህ ቀን ያደረሰን እግዚአብሔር ይባረክ። እንግዲህ ስለ ጸሎት ዝም አይባልም በሚል በክፍል አንድ የጀመርነውን በመቀጠል አሁን ክፍል 3 ላይ ደርሰናል። ክብር ለእግዚአብሔር ይሁን። እንግዲህ አስተያየታችሁን እየላካችሁልኝ ነው። እግዚአብሔር አብዝቶ ይባርካችሁ። እንግዲህ ተያይዘን ነው ሚዲያውን የምናሳድገው፣ ለእግዚአብሔር ክብር፣ ለሰዎች ጥቅም የምናውለው። ስለዚህ የእናንተ አስተያየት ትልቅ ግብአት ነው። Subscribe እያደረጋችሁ አባል በመሆን እየደገፋችሁም እንዳላችሁ እያየው ነው። እግዚአብሔር አብዝቶ ይባርክ። Like በማድረግ share በማድረግ ደግሞ የበለጠ ቀጥታ ስርጭቱን ቶሎ እንድንቀላቀል እንዲፈቅዱልን ሌሎችንም እንድታበረታቷቸው እንዲቀላቀሉ በጌታ ፍቅር ላሳስብ እወዳለሁ። እግዚአብሔር ይረዳናል። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ እንዲያስተምረን ደግሞ የዛሬውን ትምህርት እንጸልይ። ቅዱስ አባት የዘላለም አምላክ ስለሰጠን እድል ተመስገን። ይህም ከአንተ ምሕረት ነው፣ በቸርነት ነው። እንግዲህ በባሪያ ልትናገር የወደድከውን ተናገር። ፈቃድ በሰማይ እንዳለች እንዲሁ በምድር ትሁን። ጀምረን እስክንጨርስ እርዳን። በክርስቶስ ጌታ ስም አሜን። እንግዲህ ሰው ጸሎትን የተዋወቀው ከፍጥረቱ አጀማመር ጀምሮ ነው። የፍጥረቱን ያክል ያፈጣጠጠው ከኤደን ገነት ጀምሮ ጸሎት በዚያ አለ። ምክንያቱም ጸሎት ተግባቦት ነው ብለን የለ፣ እግዚአብሔር በመልኩ በአምሳሉ ሲፈጥረው ከሱ ጋር እንዲነጋገር እንዲግባባ አድርጎ ነው ማለት ነው። ስለዚህ ሰው ከኤደን ገነት ጀምሮ የእግዚአብሔርን ድምፅ ሲሰማ፣ እግዚአብሔርን ሲያናግር፣ የጠየቀውን ሲመልስ፣ እንደገና ደግሞ የእግዚአብሔርን እንቅስቃሴ ምልልሱን ሁሉ ይለይ እንደነበረ የዘፍጥረት መጽሐፍ ከ1 እስከ 3 ብናይ በደንብ ያስረዳናል። ስለዚህ እግዚአብሔር የእርሱን ማንነት sense እንዲያደርግ፣ እንዲለይ፣ ከእርሱ ጋር እንዲግባባ አድርጎ የፈጠረው ነው። ቅዱስ መንፈሱን አካፍሎታል። Nature ኡን በአጠቃላይ ተሻጋሪ ባህሪያቱን ሁሉ አጋርቶታል። በእግዚአብሔር አምሳል መፈጠር ያ ነው። መቼም እግዚአብሔር እንደኛ ጆሮ፣ አፍንጫ አለው አንልም። እግዚአብሔር መንፈስ ነው። ስለዚህ እግዚአብሔር ይህንን ባህሪው፣ ፍቅሩን፣ እውቀቱን፣ እግዚአብሔር ሁሉን አዋቂ ነው። ከእውቀቱ ለሰው ልጅ ሰጥቶታል። እግዚአብሔር ሁሉን ቻይ ነው። ችሎታን ለሰው ልጆች ሰጥቷል። አሁን የምናየውን የቴክኖሎጂ ምጥቀት ሁሉ የእግዚአብሔር ለሰው ልጆች ያጋራው የባህሪ ውጤት ነው። ምንም እንኳን ኃጢአት ሊያደፈርሰው ሊያቆሽሸው ቢሞክርም እንኳን ሰው ትልቅ የእውቀት መገኛ ሆኗል። ከእግዚአብሔር ስለቀዳ መግዛትን ፍጥረትን እንዴት እንደሚያስተዳድረው ስናይ፣ አቅሙን ስናይ ከእግዚአብሔር የተጋራው ነገር እንደሆነ ልብ ይለዋል። ስለዚህ ሰው በእግዚአብሔር አምሳል የተፈጠረ ነው። እግዚአብሔር ከእርሱ ጋር communicate እንዲያደርገው አድርጎ የፈጠረው ክቡር ክቡር ፍጥረት ነው። ስለዚህ እግዚአብሔርን sense ያደርጋል። እግዚአብሔርን የመረዳት አቅም አለው። ኃጢአት ያበላሸውን ደግሞ እግዚአብሔር የበለጠ ህብረታችንን ሊያድስ ሕያው ሊያደርገው ልጁን ኢየሱስ ክርስቶስን አስከፍሎታል። መቼም የለበሰው ስጋን ነው፣ የአብርሃም ዘር ነው የያዘው እንጂ የመላእክትን አይደለም እንደሚል ሰው በአምሳሉ የፈጠረው special ስለሆነ ስጋ ለብሶ እስኪሞት ድረስ ዋጋ አስከፍሎታል። አንድ ልጁን እስኪሰጥ ድረስ ዋጋ ያስከፈለው ነው። ሰው ከአምላኩ ጋር ለመነጋገር ለመግባባት የጀመረው ዛሬ አይደለም ማለት ነው። ስለዚህ ጸሎት የዛሬ አይደለም። መጽሐፍ ቅዱስ በሰፊው የጻፈለት ነው። ከመኃልየ መኃልይ ዘሰለሞን፣ ከትንቢተ ሐጌ፣ ከትንቢተ አብድዩና ከሁለተኛ ዮሐንስ መልእክት በስተቀር በሁሉም የመጽሐፍ ቅዱስ ክፍል በሰፊው መጽሐፍቶች በ62ቱ መጽሐፍቶች ላይ በሰፊው የተጻፈ ነው። ስለዚህ ጸሎት ትልቅ ስፍራ ያለው፣ ትልቅ ድርሻ ያለው፣ በእግዚአብሔርም ልብ ውስጥ ያለ በሰው ልጆችም መካከል ትልልቅ ታምራትን የሰራ ነው። እግዚአብሔር መቼም ድንቅ አድርጎ የፈጠረን ለዚህ ነው። ከእርሱ ጋር የምንሆን፣ የምናሳልፍ፣ የምንነጋገር አድርጎ ሕያዋን ለመንፈሳዊ ዓለም መገናኘት፣ ከመንፈሳዊ ዓለም ጋር መገናኘት እንድንችል አድርጎ የፈጠረን special የሆንንን፣ አንቺ ድንቅ ነሽ፣ እኔ ድንቅ፣ እግዚአብሔር ውብ ድንቅ ግሩም አድርጎ የፈጠረን በእውነት ሰዎች ነን። ክብር ለእግዚአብሔር ይሁን። መቼም እግዚአብሔር እንዲህ ካደረገ የፍጥረትን ሁሉ ጸሎት ይሰማል። እግዚአብሔር የሰው ልጆችን ሁሉ ጸሎት ይሰማል። ያልሰማበት ጊዜ የለም። ኃጢአት፣ በደል እግዚአብሔር እንዳይሰማ ከከለከለው በቀር ሰው በጭንቁ ጊዜ ሲጨነቅ እግዚአብሔር የሰው ልጆችን ሁሉ እንደሚሰማ መጽሐፍ ቅዱስ ይነግረናል። መዝሙር 65 ቁጥር 2 ጸሎትን የምትሰማ ሆይ የሰው ልጆች ሁሉ ወደ አንተ ይመጣሉ። የሰው ልጆች ሁሉ ለምን? ጸሎትን የምትሰማ ስለሆነ። ሰው አልሰማ ባለን ጊዜ አንድ የሚሰማ እግዚአብሔር፣ አልደመጥ ባልን ጊዜ፣ ፍርድ በተጓደለ ጊዜ ወደ ሰማይ ስንጮህ እግዚአብሔር ይሰማል። መዝሙር 94 ቁጥር 9 ላይ እንደዚህ ይላል፣ ጆሮን የተከለው አይሰማምን? ዓይንን የሰራው አያይምን? ይላል። እግዚአብሔር አይሰማም አይባልም። እግዚአብሔር ይሰማል። ጆሮአችን ምስክር ነው። እኛ እንኳን እንድንሰማ አይደለም ከሰው ጋር መንፈሳዊውን ዓለም እንኳን እንድንሰማ አድርጎ እግዚአብሔር የፈጠረን እንደሆነ ጆሮአችን ምስክር ነው። እግዚአብሔር ሰሚ ነው። እግዚአብሔር የሚያይ አምላክ ነው። ፍጥረቱን ያያል፣ ልጆቹን ያያል። ስለዚህ እስትንፋስ ላለው ሁሉ ወጀብ፣ አውሎ ነፋስ በገጠመ ጊዜ በጭንቁ ጊዜ የሚጮኸውን ጩኸት እግዚአብሔር ሲሰማ እናያለን። ማቴዎስ ላይ እንደሚነግረን ማቴዎስ 5 ከ44 ጀምሮ እንደሚነግረን እግዚአብሔር ለኃጥኡም ለጻድቁም ፀሐይን የሚሰጥ መልካም አባት ቸር አምላክ እንደሆነ ያሳየናል። እግዚአብሔር ሰሚ ነው። ግን አንድ ነገር ልብ እንበል። እግዚአብሔር ጸሎትን ሰማ ማለት፣ እግዚአብሔር በጭንቅ ጊዜ መለሰልን ማለት እንደው በቃ እግዚአብሔር በሁሉ መንገድ ወደ እርሱ መግባት ይቻላል፣ መድረስ ይቻላል፣ መምጣት ይቻላል የሚለው አስተሳሰብን ይወክላል ማለት አይደለም። ሁሉም በድሮ አባባል አለ፣ ሁሉም መንገዶች ወደ ሮም ያደርሳሉ የሚባላል። በሁሉ ሃይማኖት በሁሉ መንገድ ወደ እግዚአብሔር ይደረሳል አይባልም። መጽሐፍ ቅዱስ እንደሚነግረን በዮሐንስ ወንጌል 14 ቁጥር 6 ላይ ኢየሱስም እኔ መንገድ፣ ሕይወት፣ እውነት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ብቸኛው መንገድ ኢየሱስ ክርስቶስ ነው። ሕይወት ኢየሱስ ነው። እውነት ኢየሱስ ነው። ስለዚህ ብቸኛው መድረሻችን መግቢያችን በክርስቶስ ኢየሱስ ነው። እግዚአብሔር ግን ቅን ስለሆነ መልካም አባት የፍጥረቱ አስተዳዳሪ ስለሆነ ለሰው ሁሉ ስለሚራራ ክብር ለእግዚአብሔር ይሁን። የሰው ልጆችን ጩኸት እግዚአብሔር ይመልሳል። ታዲያ እንግዲህ ይህንን ካልን ሰው ሁሉ የሚሰማ አምላክ ከሆነ የክርስቲያኖች ጸሎት የሚለየው በምንድን ነው ልንል እንችላለን። አንደኛ ቤተሰባዊ ግንኙነት መሆኑ። የክርስቲያን ጸሎት የሚለየው ቤተሰባዊ ግንኙነት መሆኑ ምን ማለት ነው? በክርስቶስ ኢየሱስ ሞትና ትንሣኤ በተደረገ ቤዛነት በእግዚአብሔር አባትነትና በአማኙ ልጅነት ላይ የተመሰረተ ቤተሰባዊ ግንኙነት ነው። የቤተሰብ ነው። የእግዚአብሔር አባትነትን ክሌም ማድረግ እንችላለን። አባታችን ነው። በሰማይ የምትኖር አባታችን ያልነው አባታችን አለን። እኛም ልጆች ነን። በክርስቶስ ደም በሆነ ስራ፣ በክርስቶስ ደም በሆነ መታጠብ ደግሞ ወደ ቅድስት ወደ ውስጠኛው ክፍል እንድንገባ ተፈቅዶልናል። የዕብራውያን ጸሐፊ እንደሚነግረን ዕብራውያን 10 19 20 ይሄ ድፍረት አለን ይላል። ስለዚህ ይሄ ልጅነት በድፍረት ገብተን እንድንጠይቅ አባታችን እንድናማክረው እድል ሰጠን ማለት ነው። ለአንቺ፣ ለእኔ፣ ለሁላችንም እግዚአብሔር እንዲህ አይነቱን ድፍረት እንዲህ አይነቱን ወደ ፊቱ የመቅረብን ብቃት እግዚአብሔር ሰጥቶናል። ይሄ ልዩ ያደርገዋል። በራሳችን ጽድቅ በራሳችን ስራ ላይ የተመሰረተ አይደለም። መጽሐፍ ቅዱስ እንደሚነግረን በክርስቶስ ኢየሱስ ስራ ነው። አንደኛ ቆሮንቶስ ምዕራፍ 1 ከ30 እስከ 31 እንደሚያሳየን የኢየሱስ ክርስቶስ ቅድስናና ጽድቅ ተቆጥሮልን የክርስቶስ ኢየሱስ የሰራው ስራ ተቆጠረልን። በዚያ በክርስቶስ ስራ ነው እንጂ በእኛ ላይ በተመሰረተ ፍጹምነት ቅዱስነት ላይ አይደለም ልጅነታችን ያረፈው።
ይሄ ቤተሰባዊነት ያረፈው ማለት ይህን ልዩ ያደርገዋል። ሁለተኛው ደግሞ ስንጸልይ የምንጠቀምበት የከበረ ስም የተሰጠን መሆኑ ነው። አያችሁ፣ የስሙ ክቡርነት ፊልጵስዩስ ምዕራፍ 2 ላይ እንደሚነግረን እጅግ አቻ የሌለው አብ ያከበረው ጉልበት ሁሉ በሰማይና በምድር የሚንበረከክለት ከስሞች ሁሉ በላይ የሆነ ስም ሰይጣን ሊያፍነው ሊያግደው ሰማያት ሊዘጋበት የማይችለውን ክቡር ስሙን ለእኛ እንድንጠቀምበት ሕጋዊ መብት ሰጠ። በስሙ ደክመን ዝለን እንኳን የምንጠራው የኢየሱስ ስም ኃይለኛ ነው፣ ብርቱ ነው፣ ታላቅ ለውጥ ያመጣል። የሚገርም ስም ነው። ስለ ስሙ ወደፊት እንነጋገራል። የስሙ ኃይል ታላቅ። ይህን ስም እንድንጠቀምበት ኢየሱስ ራሱ ፈቀደልን። ክብር ለእግዚአብሔር ይሁን። ይሄ የኢየሱስ ክርስቶስን ስም እንድንጠቀም ሲነግረን እንደዚህ ይላል መጽሐፍ ቅዱስ፣ ማንኛውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ዮሐንስ 14 ቁጥር 14 ራሱ ኢየሱስ ነው ያለው። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እግዚአብሔር ይመስገን፣ ይሰጣችኋል። በስሙ የምትለምኑት ሁሉ አብ ራሱ ያደርግላችኋል ይለናል ዮሐንስ 16 ቁጥር 24 ላይ ማለት ነው። ይህ በስሙ መቅረብ በፍጹም አምላክነቱና በፍጹም ሰውነቱ ታምኖ መቅረብ ማለት ነው። በእግዚአብሔር ፍጹም አምላክነት ሁሉን ቻይ የመለኮት ማንነት ብቃት እና ለኛ ባደረገው ፍጹም ሰውነቱ ይህን በያዘ ማንነቱ በእርሱ በኩል እንቀርባለን። ኦ ሃሌሉያ! ይህን privilege ይህንን እድል ጌታችን መድኃኒታችን ኢየሱስ ክርስቶስ ሰጠን ማለት ነው። ስለዚህ በዚህ ስም ታምነን በዚህ ክቡር ስም ታምነን እንድንቀርብ ሕጋዊ መብት ሰጠን። ጌታችን ነው ያደረገው። ደካማው ሰው እንኳን በድካሙ ይህን ስም ይዞ ሲነሳ ታላቅ ኃይል አለው። ሰይጣን አይቋቋሙ፣ የክፉ ኃይላት አይቋቋሙትም ጸሎታችንን ወገኖቼ። ክብር ለእግዚአብሔር ይሁን። ሶስተኛ የጸሎት አጠቃላይ ግቡ መለየቱ ነው። የጸሎት አጠቃላይ ግብን ስናስብ ነገሮች ሁሉ እዚያውን ብቻ የሚባሉ እንዳይደለ ዘላለም የሚባል እንዳለ ገባን ማለት ነው። ጸሎታችን ቢመለስ ባይመለስ ነገራችን ከሞት ወዲያ ካለው ነገር ጋር የተያያዘ መሆኑ ገባን። ክብር ለእግዚአብሔር ይሁን። መንግስተ ሰማያት real መሆኑ ለእኛ እንደምንገባበት እርግጠኞች እንደሆንን እርግጠኛም እንድንሆን የተደረግንበት ህይወት ነው። ስለዚህ ከሞት ወዲያ ብድራት፣ እረፍት፣ ዋጋ አለን። የሚገርመው ይህ ብቻ አይደለም። አጠቃላይ የጸሎት አጠቃላይ መልሶቻችንንም ስናይ ከእግዚአብሔር መንግስት ጥቅም አንጻር የተሻለ ያለውን እግዚአብሔር የሚሰራበት ነው። የተሻለ ለእግዚአብሔር ክብር ለእግዚአብሔር መንግስት ጥቅም የሚሰፋበት በእኛ አንዳንዴ በ pain ም ብናል በጉዳትም ብናል ለብዙዎች ጥቅም እስከጠቀመ የእግዚአብሔር መንግስት እስከሰፋ ድረስ ከዚህ angle ም አይቶ እግዚአብሔር ይጠቀምበታል ማለት ነው። ስለዚህ ይሄ ልዩ ያደርገዋል። የክርስቲያኖቹን ጸሎት ግቡ ልዩ ሆኗል፣ የተለየ ሆኗል። ስለዚህ ከዚያ አንጻር እግዚአብሔር ይጠቀምበታል። የእግዚአብሔር መንግስት ይሰፋበታል። ክብር ለእግዚአብሔር ይሁን። ስለዚህ ይህን ሁሉ ታሳቢ ያደረገ ነው ማለት ነው። ቤተሰባዊ ግንኙነታችን ስሙን እንድንጠቀምበት መብት መስጠቱ፣ እንደገና ደግሞ አጠቃላይ የእግዚአብሔር መንግስት ጉዳይ ያለበት ግብ የያዘ መሆኑ የክርስቲያኖችን ጸሎት ልዩ ያደርገዋል ማለት ነው። ክብር ለእግዚአብሔር ይሁን እንጂ እግዚአብሔር የሰው ልጆችን ጸሎት ይሰማል። እንኳን ሳይናገሩ ሳይጠይቁት እንኳን ለነገስታት የሚመጣውን ዘመን ይነግራቸው ነበር። በልባቸው በህልም ያፈሰው ነበር። ዘፍጥረት ላይ እንደምናየው ዘፍጥረት 41 ላይ እንደምናየው እንደገና ደግሞ ዳንኤል ላይ እንደምናየው እንደ ምሳሌ ነው የምናነሳው። ብዙ መጥቀስ ይቻላል። ነገስታቶችን ሲያወራቸው ወደፊቱን ሲገልጥ እናያለን። በጾም ጸሎት በወደቁ ጊዜ የነነዌ ሰዎች ትንቢተ ዮናስ ላይ ጸሎታቸውን ሰምተዋል። እግዚአብሔር የማያውቁ ባዕዳን አሕዛብ ነበሩ። ግን አንዱን እግዚአብሔርን ፈለጉ፣ እንደ ሕዝብ ወደቁ፣ እግዚአብሔር ሰማቸው። ቆርኔሌዎስ ምዕራፍ 10 ላይ አሕዛብ ነው፣ ግን ወደ አይሁዶች አምላክ ብሎ ጮኸ፣ ወደ እግዚአብሔር ጮኸ፣ እግዚአብሔር ተለመነው። የሚገርመው ጴጥሮስ የት እንዳለ ሁሉ ነግሮት ከዛ አስጠርቶ የደህንነቱ መንገድ ግን በክርስቶስ እንደሆነ እንዲነግረው እንዲያሳየው አድርጓል። ክብር ለእግዚአብሔር ይሁን። እግዚአብሔር የሰው ልጆችን ጸሎት ይሰማል። የምድራችን ጉዳይ ራሱ ምስክር ነው። 1983 እንደምታውቁት ደርግ ሊወድቅ ሲል የተጸለየው ጸሎት፣ ደርግ እግዚአብሔር የለሽ ነው፣ ሶሻሊስት ነው፣ እግዚአብሔርን አያውቅም፣ እግዚአብሔር የለም ባይ መንግስት ነበር። ነገር ግን የሚደንቀው በመጨረሻው በውድቀቱ ሰዓት ከተማዋ የደርግ ወታደር ወደ ከተማዋ ገብቶ ከተማዋ በጦር መሳሪያ በተጥለቀለቀች ጊዜ ኢህአዴግ ደግሞ ወደ ከተማዋ ሊገባ አፋፍ ሳለ ጊዜያዊ መንግስት ወደ እግዚአብሔር ጮሁ እንዳንጠፋ በእርስ በርስ ጦርነት ሁሉም በየእምነቱ ይጸልይ አለ። ሰው ሁሉ ወደ እምነት በየእምነቱ ወደ እግዚአብሔር ጮኸ። ካቶሊኩ፣ ኦርቶዶክሱ፣ ወንጌላውያኑ፣ ሙስሊሙ ሁሉም የሚያስገርም ነገር ነው። እኔ በነበርኩበት ሰፈር አስታውሳለሁ። ኦርቶዶክሶች ነጠላቸውን ሁሉ ለብሰው ህፃናቱ ሁሉ በየ3 ቀን እንግዲህ አካባቢ ጾም ጸሎት ሁሉ ታወጁ በየ እግዚኦ ይባል ነበረ። በቃ ሰው ሁሉ ተሰልፎ በየደጁ በየቤተ እምነታችንም ሄደን ጾም ጸሎት ተደርጓል። ክፍት በሆኑት ቦታ በጣም አስደናቂ ለውጥ ነው የመጣው። አስገራሚ በተአምራት ጸጥ ለጥ ብላ ሽግግር ተካሄደ። አንድም ሰው ሳይተኳኮስ። ክብር ለእግዚአብሔር ይሁን። እግዚአብሔር አስደናቂ ስራን ሰርቶ አሻገረን። ይህ ብቻ አይደለም። ሌላም በታሪክ ውስጥ በደንክሪክ የሆነውን ስናስታውስ በሁለተኛው ዓለም ጦርነት ማለት ነው። The Dunkirk Miracle ብላችሁ search ብታደርጉ ታገኛላችሁ። እና የሂትለር ጦር አጥለቅልቆ ፈረንሳይን ወደ ደንክሪክ አካባቢ ሰርጥ ውስጥ አስገብቷቸው የእንግሊዝንም የፈረንሳይንም ጦር የመጨረሻ ትላልቅ የጦር ጄኔራሎች ያሉበት ነው። ሊያወድማቸው ባለበት ጊዜ ከኋላቸው ባህር ነው። የፈረንሳይ መንግስት ለእንግሊዝ ይደውላል እና ዊንስተን ቸርችል ዜናውን ይሰማሉ እና ለማመን ነው የተቸገሩት። በቃ አደጋ ላይ ነን፣ መጥፋታችን ነው፣ በጦር መሳሪያ ተከበናል፣ ከላይ አውሮፕላን ቦምብ ቢያፈስብን አለቀልን ብለው ይላሉ። ለጆርጅ ስድስተኛው ለንጉሱ ደግሞ ዊንስተን ቸርችል ይነግሯቸዋል። እሳቸው ግን ያሉት ምንድን ነው? በጣም አስጨናቂ ነው፣ እውነት ነው፣ ግን እንጸልይ፣ ህዝቡን ለጸሎት እጠራለዋል። ይሄ ለዊንስተን ቸርችል ሞኝነት ነበር በጊዜው። ግን እንዳሉትም ህዝቡን ጠሩ፣ ለህዝቡ አወጁ። በአንድ ልብ እና ነፍስ በትህትና ነገር ግን በመተማመን ጉዳያችንን ለእግዚአብሔር በእምነት እናቅርብ፣ እርዳታውን እንለምን፣ ከዚያ ስራውን እናያለን፣ የሚያደርገውን አብረን እንጠባበቃለን አሉ ማለት ነው። ህዝቡ ሁሉ ወጣ፣ በየእምነቱ ወደ ቤተ እምነታቸው ሄዱ፣ በሜዳ ላይ ፈሰሱ። የሚያስገርም ነገር ሆነ። ሂትለር ምን እንደነካ አይታወቅም። የከበበውን ጦር እንዳትቀርቡ አቁሙ፣ እኔ ከላይ በቦምብ ነው የማጠፋቸው አለ። ትእዛዝ አስተላለፈ። የሱ ትእዛዝ ይጠበቃል፣ ግድ ነው። ልክ አውሮፕላኑ በሚነሱበት ጊዜ ከየት መጣ የማይባል ኃይለኛ ደመና ወደዛ መጣ። ኃይለኛ ደመና መጣ። ትልቅ ዶፍ በእነሱ ዘንድ ወረደ። በዚህ በኩል ሰላም ነው። የሚገርማችሁ ታንኳ ከየሀገሪቱ ያንን ማጓጓዣ እየተፈለገ በሚያስደንቅ ሁኔታ ከ380 ምናምን ሺህ በላይ ሰራዊት ተረፈ ማለት ያ የዓለምን ታሪክ shift አደረገ። በሚገርም ሁኔታ ታሪክ ተቀየረ። እግዚአብሔር ጣልቃ ይገባል። ዛሬም ለምድራችን እንደ ሕዝብ ወደ እግዚአብሔር እንጩህ። ምድራችን እፎይ ትበል ከጦርነት ከአስጨናቂ ሁኔታ ከምናየው ከምንሰማው አሳሳቢ ሁኔታ እንዲያስጥለን ሁላችንም በየቤተ እምነታችን በእግዚአብሔር ፊት እንውደቅ። እባካችሁ እንጩህ። የሚያዋጣን አንድ ነው፣ ጸሎት። ጸሎት ታሪክን አቅጣጫ ይቀይራል። እንደ አማኝ እግዚአብሔርን እንደሚያውቅ ሰው፣ ፈጣሪ አለ ብሎ እንደሚያምን ሰው፣ እሱ ጣልቃ በታሪክ ውስጥ መግባት ይችላል እንደሚል ሰው ወደ እግዚአብሔር እንጩህ። እግዚአብሔር ጸሎትን ይሰማል። ክብር ለእግዚአብሔር ይሁን። ሰው ይታወቃል። በጣም አጣብቂኝ በሆነ ጊዜ በእውነት ስብዕና በውስጥ ማንነቱ ማለት ነው ወደ እግዚአብሔር ይጮሃል። ከሃዲው እግዚአብሔር የለም የሚለው እንኳን ይጮሃል። ወገኖቼ ሲጨንቀን ብቻ ግን መሆን የለበትም። በቃ ጭንቀት በመጣ ጊዜ ነገራችንን ሲፈታልን እግዚአብሔርን እንፈልገዋለን እንዲፈታልን። ከፈታልን በኋላ ራሳችን እንዳደረገ ሰው ዞር እንላለን። ወይም ካልመለሰ ደግሞ እንደምንፈልገው ካልሆነ ቶሎ ካልመጣ ለዓላማው ቢዘገይ ኦ እግዚአብሔር የለም ይላል ሰው። እንደዛ አይባልም። እግዚአብሔር አለ። ጆሮውን የተከለ ጆሮህ ምስክር ነው። እግዚአብሔር ይሰማል።
ዓይንን የሰራ እግዚአብሔር፣ የፈጠረ እግዚአብሔር ፍጥረትን ሁሉ ያያል። ስለዚህ ይህንን እናስብ። ሰው ተላላ ነው፣ ደካማ ነው እና በጆኤል የጻፈው Become a Better You ገጽ 283 ላይ አንድ የጻፈውን አንብቤ ገርሞኛል። እና ሰውየው መኪና ፓርክ ሊያደርግ የመኪና ማቆሚያ አካባቢ ይፈልጋል። ፈጽሞ ሞልቷል። በጣም ተጨነቀ። ጉዳዩ አስቸኳይ ነው፣ ሊገባ ነው። በጣም ጨንቆት እየተበሰጫጨ በኋላ ወደ እግዚአብሔር ጸለየ። እግዚአብሔር ሆይ እባክህ አንድ የመኪና ማቆሚያ ፈልግልኝ፣ እባክህ አስገኝልኝ፣ እሁድ እሁድ ከእንግዲህ በኋላ አልቀርም ብሎ ይጸልያል። ይህም ገና እንደጨረሰ አንድ ሰው ከፊት ለፊቱ ካቆመበት እያወጣ ያያል ማለት ነው። ምን ቢል ጥሩ ነው? እግዚአብሔር ሆይ ትቼዋለሁ፣ አትጨነቅ ብሎ ወደ ጉዳዩ ፈጠነ። ሰው እንደዚህ ተላላ አይደል? እንዲህ መሆን የለበትም። የገባቸው ግን እንደዚህ አልጸለዩ። አያችሁ፣ የገባቸው እግዚአብሔርን በመርህ እንደ አባትነቱ አያችሁ፣ በቤተሰባዊ ግንኙነት መሰረት ላይ ይጸልዩ ነበር። ትልልቅም ለውጥ ያስገኙ ነበር። በሰው ልጆች ታሪክ ውስጥ ያለውን ትልቅ ሚና አውቀው ይጸልያሉ። እግዚአብሔርም ትልልቅ ታምራትን ያደርግላቸው ነበር እንጂ ተፈጥሯዊ ስለሆነ ከእግዚአብሔር ጋር ፈጣሪን የመፈለግ ከእግዚአብሔር ጋር የመገናኘት ማንነት ውስጣቸው ብቻ ስላለ አይደለም። እግዚአብሔርን ስላወቁት ጸልዩ። እግዚአብሔርን አውቀው የሚጸልዩ እውነተኛ ጸሎት ይጸልያሉ። እውነተኛ ጸሎት በታላቁ እግዚአብሔር ፊት ራስን ባዶ ማድረግ ነው። አንደኛ እውነተኛ ጸሎት በታላቁ እግዚአብሔር ፊት ራስን ባዶ ማድረግ ነው። ይህ ማለት እግዚአብሔር ትልቅ ነው። ሰማይ ሰማያት ይይዙ ዘንድ ያልቻሉ ለዘመኑ ቁጥር የሌለው ወገኖቼ ይህንን ፍጥረት ካለመኖር ወደ መኖር ያመጣ እስካሁንም ሰስቴን እንዲያደርግ እንዲኖር በስርዓት እንዲሄድ ያደረገ እግዚአብሔር ነው። የእኛን ተክለ ሰውነት ስናስብ ሁሉ ትልቅ የእግዚአብሔር ሚስጥር ያለበት ትልቅ ምርምር ሁሉ የሚካሄድበት ማንነት የፈጠረ ሰው ነው። አምላክ ነው። ይቅርታ አምላክ ነው። ስለዚህ ይህ አምላክ፣ ይህ ክቡር አምላክ፣ ይህ ቅዱስ አምላክ፣ ይህ ገናና የሆነ አምላክ ከትንሹ ሰው ጋር ጉዳይ ይህ ብሎ ግንኙነት ሲፈልግ እኛ በትልቁ እግዚአብሔር ፊት ያለምንም ትምክህት ያለ ሌላ ትምክህት መገኘት አለብን። ራስን በትልቁ እግዚአብሔር ፊት ባዶ ማድረግ ማለት ያለ ሌላ ትምክህት ያለ ሌላ መደገፊያ ራስን በእግዚአብሔር ፊት መጣል ማለት ነው። ይሄ ማስተዋል ነው። ይሄ ብልህነት ነው። ዝነኛ አገልጋይ ብንሆን፣ ተደማጭ ብንሆን፣ ታዋቂ ብንሆን፣ ሰው ሁሉ እኛን ፈላጊ ቢሆን ወገኖቼ ያለ እግዚአብሔር ምን እንላለን? ያለ እግዚአብሔር ስኬታማ አይደለን። መጨረሻችን አያምርም። እንደ ዴማስ ይህን ዓለም ወዶ በመጨረሻ ሰዓት እንደሄደው ነገራችንን በእግዚአብሔር ፊት ራሳችንን በእግዚአብሔር ፊት የማንጥል ከሆነን ሄደን ሄደን መውደቂያችን መጥፎ ነው። የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። እባካችሁ አገልጋዮች፣ እባካችሁ እግዚአብሔርን የምናውቅ ቅዱሳን ሁሉ እግዚአብሔር ፊት ራስን ባዶ ማድረግ እንልመድ። ያለ አንተ አልችልም ማለትንም እንልመድ። ታስፈልገኛለህ ማለትን ከፊት ይልቅ እንወቅ። በዙሪያችን ያሉ የከበቡን ሁሉ ለጊዜው ነው። ብቻችንን ስንሆን ብቻውን ሊቆምልን የሚችል እግዚአብሔር ብቻ ነው። ስለዚህ እግዚአብሔርን በጣም እንታመንበት። ማርቲን ሉተር እንደዚህ ይላል፣ I have so much to do that I shall spend the first 3 hours in prayer ይላል። የመጀመሪያዎቹን 3 ሰዓታት ከእግዚአብሔር ጋር ማሳለፍ አለብኝ፣ ከፊቴ ብዙ ስራ ይጠብቀኛል አለ። ሁሌ ይነሳና 3 ሰዓቱን ከእግዚአብሔር ጋር ማሳለፍ ይሻል። እንዲህም የሚባል አባባል አለ፣ የሰውን ፊት ከማየቴ በፊት ማለዳ የእግዚአብሔርን ፊት ባይ ይሻለኛል። ኦ ሃሌሉያ! የጌታ ፊት ይታያል። እግዚአብሔርን ማስቀደም ይበልጣል። ክብር ለእግዚአብሔር ይሁን። እንደዛ ስንሆን እግዚአብሔር ከሁኔታዎች ሁሉ ይታደገናል፣ ከቀኑ ክፋት ያስጥለናል። እግዚአብሔር ሸሻጊ፣ እግዚአብሔር ታዳጊ ይሆንልናል። እግዚአብሔር ይጠብቀናል። እግዚአብሔር ይደርስልናል። አያችሁ፣ ከክፋት ሁሉ አድነን ተብሎ ተጽፎ ወደ ፈተና አታግባን ከክፋት አድነን በሉ የሚለው የእግዚአብሔርን protection፣ የእግዚአብሔርን ድጋፍ፣ የእግዚአብሔርን መመኪያነት እንድንፈልግ ነው። ስለዚህ ይሄ በትህትና መፈለግ ያስፈልጋል። አንድ ጥቅስ እናንብብ። ሉቃስ 18 ከ9 እስከ 14።
ጻድቅ እንደሆኑ በራሳቸው ለሚታመኑ ሌሎችን ሁሉ በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊውም ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞችም አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ ጦማለሁ፣ በማገኘውም ሁሉ አስራትን አወጣለሁ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል። ክብር ለእግዚአብሔር ይሁን። አንደኛ ጴጥሮስ 5:6 ላይም በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል። በእግዚአብሔር ፊት ራስን ማዋረድ፣ ዝቅ ማድረግ። ኦ ሃሌሉያ! እግዚአብሔር በወደደው ጊዜና በወደደው ስፍራ ነገራችንን፣ ጥሪያችንን፣ ጸጋችንን እግዚአብሔር ከፍ ያደርገዋል። ባለሞገስ ያደርገናል፣ ተደማጮች ያደርገናል፣ የመፍትሄ ሰዎች ያደርገናል። ማንም ቢጥለን እግዚአብሔር ካነሳን፣ እግዚአብሔር ከፍ ካደረገን ሊያወርደን የሚችል የለም። ስለዚህ እግዚአብሔር ይህን ምሳሌ ነገራቸው። ፈሪሳውያን ከመቅደስ የማይጠፉ አስራት የሚያወጡ እንደተናገረው ጾምን የሚወዱ ናቸው። ግን ለታይታ ለሰዎች በሚታይ ሁኔታ በሰዎች ዓይን ውስጥ ለመግባት ነው እና ንቀት አለባቸው። አይ ሰውን ለሚንቁ ይላል። በእግዚአብሔር አምሳል የተፈጠረው ክቡሩን ሰው እግዚአብሔር የሰራውን ክቡር ሰው የሚንቁ እንደዛ ከመሆን እግዚአብሔር ያድነን። ሰውን እየናቁ ከሚጸልይ ልብ ያውጣል። ሰውን እየናቁ ከሚሆን አገልግሎት እግዚአብሔር ያድነን። ሰውን ዝቅ አድርጎ ትልቅ እንደሆንን እግዚአብሔር ስላሳካልን ስለረዳን ከሚሆን አስተሳሰብ እግዚአብሔር ያውጣል። በስራ ባርኮናል። እግዚአብሔርን በእውነት እናክብረው ዝቅ ብለን። ሀብት አለን፣ ውበት አለን፣ ጸጋ አለን፣ ዘመድ አለን፣ ልጆች አሉን። እድሜ ለልጆቼ አይባልም። እድሜ ለዚህ ለዚህ፣ እድሜ ለዚህ ለዚያ፣ ለእውቀቴ ለችሎታዬ አይባልም። ባለስም ገናና ነኝ አይባልም። እግዚአብሔር ረድቶናል። ክብርን ለእግዚአብሔር እናምጣ። ስለዚህ ራስን በእግዚአብሔር ፊት ባዶ ማድረግ ነው። መጽሐፍ እንደሚል ጠቢብ በጥበቡ ኃያልም በኃይሉ ባለጠጋም በብልጥግናው ምን አይበል አይመካ ይላል መጽሐፍ ሲናገር። ስለዚህ የሚመካ በሕያው እግዚአብሔር መመካት እንዳለበት እንደሚናገር ትምክህታችን እግዚአብሔር ይሁን። ያ ቀራጭ ግን ሀብት አለው፣ ብዙ ሰው የሚከበዋለው ቢጋብዙት ምንም እንኳን በእስራኤሎች በተለይ በአክራሪዎች ቢጠሉ ራሱን ግን ዝቅ አድርጎ ቀረበ። እኔን ኃጢአተኛውን ማረኝ። ምንኛ መታደል ነው ወደ ራስ ማየት፣ ሰው ላይ ከመቀሰር እግዚአብሔር ፊት ራስን ዝቅ አድርጎ ፈትሸኝ፣ እየኝ፣ አንጻኝ ማለት ያርግልን። ሕዝባችን እንደ ሕዝብ እግዚአብሔርን በእግዚአብሔር ፊት ዝቅ ማድረግን ይስጠን። ከትህትና ጋር ከሆነ ከቅን ልብ ራስን ዝቅ ከማድረግ የወጣ በጣም ቀለል ያለ simple ጸሎት ታላቅ ኃይል አለው፣ ትልቅ ለውጥ ያመጣል። እግዚአብሔር ይርዳን ሁላችንም። ሌላው ጸሎት ከእግዚአብሔር ጋር ማበር ነው። ሁለተኛው ነጥብ ጸሎት ከእግዚአብሔር ጋር ማበር ነው። ይህ ማለት ምንድን ነው? እግዚአብሔር የራሱ ፈቃድ አለው። በሰማይ ያለው ፈቃዱ በምድር እንድትሆን አብሮ መስራት ነው። ፈቃድ በሰማይ እንደሆነች በምድር ትሁን በሉ እንደተባልን ማለት ነው። ስለዚህ እግዚአብሔር ፈቃድ አለው። የራሱ ፈቃድ የሉዓላዊ ቅዱስ ንጹሕ የሆነ በሰማይ ከልካይ የለበትም። በምድር የሰው ክፉ ሐሳብ፣ የሰይጣን ሐሳብ አዘጊ ከልካይ ነው፣ እንዳይፈጸም አደናቃፊ ነው። ስለዚህ ያንን ፈቃድ ለማስፈጸም አብረነው እንወግን፣ ፈቃዱ ጋር እንወግን፣ እንደሱ ሐሳብ እንደሱ ፈቃድ ይሁንልን እንበል። ክብር ለእግዚአብሔር ይሁን። ያን ጊዜ ትልልቅ ተጽዕኖ የሚያመጣ ስራ እንሰራለን። ከእግዚአብሔር ጋር ኃያላን እንሆናለን ወገኖቼ። ሌላው ደግሞ ደካማው ሰው ከእግዚአብሔር ጋር ሰርቶ ኃያል የሚሆንበት ማለት ነው። እንደዚህ ይላል ያዕቆብ 5:16-18፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበር። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛ ጸለየ፣ ሰማዩም ዝናብ ሰጠ፣ ምድሪቷም ፍሬዋን አበቀለች ይላል። የሚገርም ነው። ኤልያስ እንደኛ ሰው ነው። ምን አይነት ሰው ግን? የጽድቅ ሰው፣ እግዚአብሔር አምላኩን የሚያውቅ፣ ስለ እግዚአብሔር የሚኖር ሰው። አያችሁ፣ እዚህ ጋር ኃይል፣ እጅግ ኃይል የሚለው ቃል፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይል የሚለው ሐሳብ የግሪኩ ይህ ጉልበት፣ የእግዚአብሔር ጉልበት በእኛ ሲገለጥ ማለት ነው። ስናመቻችለት የእግዚአብሔር ጉልበት በእኛ ውስጥ እንዲንቀሳቀስ እናደርገዋለን። የእግዚአብሔር ጉልበት፣ የእግዚአብሔር ኃይል፣ የእግዚአብሔር ችሎታ እንዲንቀሳቀስ መስራት ምንኛ መታደል ነው። አያችሁ፣ ጽድቅ በክርስቶስ ኢየሱስ እንዳገኘን ቀደም ብለን ተነጋግረናል። በእግዚአብሔር ፊት የጸደቅነው፣ ተቀባይነት ያገኘነው፣ ቅዱሳን የተባልነው በክርስቶስ ስራ ነው። ነገር ግን ያንን የሚመጥን ሕይወት በተጠራችሁበት መጠራት በዚያ ተመላለሱ እንደሚል ኤፌሶን 4:1 ላይ በዛ ልክ መኖር ይጠበቅብናል። በእግዚአብሔር ጸጋ ያለ ነቀፋ ንጹሕ የሆነ ይሄ ከንጹሕ ልብ የወጣ ጸሎት ማለት ነው። እግዚአብሔርን ደስ የሚያሰኝ ሕይወት የያዘ ጸሎት ማለት ነው። ያ ጸሎት እግዚአብሔር ራሱ move የሚያደርግበት፣ የሚንቀሳቀስበት፣ የሚሰራበት ኃይለኛ ነው። ትልቅ ለውጥ፣ ትልቅ ተጽዕኖ ይፈጥራል ማለት ነው። ስለዚህ ነው የእግዚአብሔርን ፈቃድ ለማስፈጸም ከእግዚአብሔር ጋር የምናብርበት ነው። ጸሎት ከእግዚአብሔር ጋር ማበር ነው። የእግዚአብሔርን ሐሳብ እንዲፈጸም አብሮ መተባበር ነው። እግዚአብሔር እንዲያልፍ፣ እግዚአብሔር እንዲሄድ፣ እግዚአብሔር እንዲወጣ፣ እንዲንቀሳቀስበት። ክብር ለእግዚአብሔር ይሁን። ትልልቅ በምድር ላይ ተጽዕኖ ያመጡ ሰዎች ከእግዚአብሔር ጋር አብረዋል። ጸሎት ከእግዚአብሔር ጋር ማበር ነው እንጂ የእኛን መሻት የእኛን ምኞት ካላደረግ ከእኛ angle አንጻር ብቻ ነገሮችን ማየት አይደለም። ትልቁ እግዚአብሔር ሐሳብ አጀንዳ አንጻር ስናይ ኃይለኛ ነን። ምድር ፈወሳለች። ሰማያትን ዘጋ ከፈተ ኤልያስ። አያችሁ፣ ይሄ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ሲል specific ግልጥ የሆነ ጸሎት አያችሁ፣ ንጹህ የሆነ ጸሎትን በእግዚአብሔር ፊት መጸለይ ማለት እንደ ቃሉ የሆነ ጸሎት wow፣ ትልቅ ለውጥ፣ ትልቅ impact፣ ትልቅ ኃይል አለ። ጆን ኖክስ በ16ኛው ክፍለ ዘመን በጣም የታወቀ reformer ነው። ለስኮትላንድ ትልቅ ለውጥና ፈውስ ያመጣ ነው። በጸሎት ውስጥ ስኮትላንድን ስጠኝ አሊያም ልሙት ወይም ግደለኝ ብሎ የጸለየ ሰው ነው። በዚህ ጸሎቱ ይታወቃል። የሚገርማችሁ ካቶሊካዊቷ ንግስት፣ የጊዜዋ ንግስት ደም አፍሳሽ በጣም የተፈራች፣ እሷ እንኳን ስለ እሱ ስትናገር ከአውሮፓ ከተሰበሰበው ሰራዊት ሁሉ ይልቅ የጆን ኖክስ ጸሎት ያስፈራኛል ትል። እህቴ የአንቺ ጸሎት እንዴት ነው? በጠላት ሰፈር፣ በክፉ ኃይላት፣ በአጋንንቶች ሰፈር እንዴት ነው? ይፈራል? ወገኖቼ የኔ ጸሎት የእናንተ ጸሎት እንደ ቡድን እንደ ህብረት ጸሎታችን እንደዚህ እየተፈራ ነው። ወደዚያ ህይወት ወደዚያ በእግዚአብሔር የመደገፍ ከእግዚአብሔር ጋር የማበር ፈቃድ ይሁን ብሎ የመስራት ጸሎት መምጣት አለብን። ያን ጊዜ ታላቅ ለውጥ ይመጣል። ጆን ኖክስ ያን ያህል ከአውሮፓ ሰራዊት ይልቅ የተፈራ እንዲሆን ያደረገው የጽድቅ ጸሎትን ስለጸለየ፣ ከጽድቅ የወጣ ከንጹህ ልብ ኦ እግዚአብሔር ይሄ የልቤ አጀንዳ ነው ካለው ጋር አብሬው ልስራ ብሎ የሚገለጥበት የሚሰራበት ከሆነ ህይወት ጋር የተቀዳ ሲሆን ነው ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ ስንጠቀልል ስንጸልይ እንግዲህ ጆሮን የሚሰጥ የሚሰማ ስለሆነ እንደሚሰማን እርግጠኛ ሆነን እንጸልይ። ሌላው በፊቱ ትሑታን ሆነን ራሳችንን ባዶ አድርገን አንቁጠር። ሌሎች እንዲያርጌልን እንዲያርገን የምናስቆጥር አንሆን። ያለንን ሀብትና ብልጽግና እውቀትን ጥለን የሆነውን የሆነው በእርሱ እንደሆነ አምነን እንጸልይ። Without God we are helpless። ያንን አምነን በእውነት እንጸልይ። አዎ ጌታ ይሰማናል። ባለጠግነት ክብር ከአንተ ዘንድ ነውና አንተም ሁሉን ትገዛለህ። ኃይልና ብርታት በእጅህ ነው። ታላቅ ለማድረግ ለሁሉም ኃይልን ለመስጠት በእጅህ ነው። ሁሉ ከአንተ ዘንድ ነውና ከእጅም የተቀበልነውን ሰጥተናል። ይህን ያህል ችለን ልናቀርብልህ እኔ ማን ነኝ? ሕዝቤስ ማን ነው? አንደኛ ዜና 29:12 ላይ የሚደንቅ ነው። ዳዊት የሚደንቅ ነው። ሁለተኛ ሳሙኤል ምዕራፍ 7 ላይ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው ይላል። ዙፋን ላይ ወጥቶ ኃያል በጦርነት ጀግና የተባለለት ሰው ይሄን ሁሉ አሁን ቆጥረን የምንሰጥህ አለ። ለቤተ መቅደሱ ብራቸውን ወርቆች ከጄኔራሎቹ ሁሉ ጋር አምጥቶ እየሰራ ነው። ለታይታ አይደለም፣ ከእጅን የተቀበልነው መልሰን ብንሰጥህ ዘራፍ የምንልበት ይህን ሰራን ይህን ሰጠን የምንልበት አይደለም፣ ስለረዳህን ነው ከእጅ የተቀበልነው ነው አለ። ክብር ለእግዚአብሔር ነው። ጸሎት simple እናድርገው፣ ቀላልና ግልጥ እናድርገው። ኤልያስ እንደኛ ሰው ነበር የተባለለት ኤልያስ በቃ ሰዎች ባዕድ አምልኮን ሲያመልኩ ሲያይ በቃ እግዚአብሔር አንተ በሁለት ሐሳብ አትመለክም፣ አንተንም የአሕዛብ አማልክትንም ጣዖት መመለክ የለበትም፣ ሕዝቡ ወደ አንተ ይመለስ ዘንድ ሰማያት ይዘጉ፣ ሰው ፊቱን ወደ አንተ እስኪመልስ ድረስ ብሎ ጸለየ። ግልጽ ጸሎት። እኛም ግልጽ ጸሎት እንጸልይ። ጌታ ኢየሱስ እንዳስተማረው ግልጽ ጸሎት፣ ያ ጎረቤቱ ሄዶ እንደጠየቀው ሉቃስ 11 ላይ እባክህን 3 እንጀራ ስጠኝ። የጥንቷ ጴጥሮስ ቤተክርስቲያን ጴጥሮስ እንዲፈታላት ሐዋርያት ሥራ 12 ላይ ጴጥሮስን ስጠን። ግልጽ ጸሎት ነበር። አጥብቃ እዚህም ላይ አጥብቆ ሰማያት እንዲዘጉ ጸልይ ይላል። አንድ ነገር ላይ targetful ሆነን አስበን ተነስተን በትህትና በግልጽ እንጸልይ። ልጅ እንደሚጠይቅ አባቱን እንደሚጠይቅ እንጠይቅ። በእውነት እግዚአብሔር ይሰማል። ተስፋ የቆረጣችሁ አይሰማንም ያላችሁ እግዚአብሔር እንደሚሰማችሁ አረጋግጥላችሁ። ሁኔታው ዋሽቶ ሊሆን ይችላል። እግዚአብሔር ግን ከራሱ መንግስት አንጻር ነው አንዳንድ ጊዜ ነገሮችን የሚያይ። ቢዘገይ ወይ ደግሞ አንዳንድ ጊዜ እኛ እንዳሰብነው ባይሰራ ትልቁ እግዚአብሔር ትልልቅ ሀሳቦች በውስጡ እያደረገበት እንደሆነ እንመን። በመጨረሻ በሁሉ ነገር ከእግዚአብሔር ፈቃድ ጋር ነው። እግዚአብሔር ሁሉን አዋቂ የዘላለም ሀሳብና አጀንዳ ያለው እንደመሆኑ መጠን ጸሎታችንን የኛ የክርስቲያን ልዩ የሚያደርገው ይሄ እግዚአብሔር ትልቅ የሆነ ሀሳቡን ሊያስተናግድበትም ያሰበው ስለሚሆን ጸሎታችንን ከዛም አንጻር አስበን ሩቅ አይተን ብድራት እንዳለን ሽልማት እንዳለን አንድ የእግዚአብሔር ቀን የጌታ ቀን እንዳለ ያንን እንደምንጠብቅ አምነን እንጸልይ። እግዚአብሔር ይባርካችሁ። ስላደመጣችሁኝ ተባረኩ። እግዚአብሔር ያድምጣችሁ። በደረሳችሁበት ተደመጡ። እግዚአብሔር ይስማችሁ፣ እነሆኝ ይበላችሁ። ጥያቄያችሁ ቶሎ ፈጥኖ መልስ ያገኝ። እግዚአብሔር ልጆቻችሁን ትውልዳችሁን ይባርክ። ለልጆቻችሁ እግዚአብሔር ይራራላቸው። የለመናችሁትን ካሰባችሁትን በላይ ለልጆቻችሁም ያስታቅፋቸው። በደረሳችሁበት ልጆቻችሁን በደረሱበት ባለብዙ ሞገስ ያርጋችሁ። እግዚአብሔር በርን ይክፈትላችሁ፣ እንደ ባለጠግነቱ መጠን ይሙላባችሁ። እግዚአብሔር ያክብራችሁ። እግዚአብሔር ከፍ ያርግ፣ በጤና ይባርካችሁ። የታመማችሁ በእግዚአብሔር ፈውስ ተጎብኙ። ባልጋ ላይ ያላችሁ እግዚአብሔር ብድግ ያርጋችሁ። እግዚአብሔር ጤናችሁን ሽልማት ያርግላችሁ። ለሱ ክብር ለሰዎች ጥቅም አድርጎ ብድግ ያርግላችሁ። ካንሰር ነው ከላያችሁ ይስበረው። ተስፋ ያስቆረጣችሁ ጉዳይ ያለ እግዚአብሔር ከላያችሁ ያንሳው፣ በተስፋ ያለምልማችሁ። እግዚአብሔር እሺ ይበላችሁ። እግዚአብሔር ቅርብ ይሆንላችሁ፣ መገኘቱ ይክበባችሁ። እግዚአብሔር ከእናንተ ጋር ይሁን። የእግዚአብሔር ፍቅር፣ የክርስቶስ ኢየሱስ ጸጋና ሰላም፣ የመንፈስ ቅዱስ ኅብረት አንድነት ለዘለዓለም ከእናንተም የእናንተም ከሆኑት ሁሉ ጋር ይሁን። ተባረኩ።
ሰውማ የራሱ ችግር በዝቶበት ያዋየዋል ለጠናበት፣ ለራሱ መሆን አቅቶት ጭንቀት ሰፎት ማን ሊረዳው ማና ቤት ብሎት ውይ ሰው አልኩኝ እኔም ለችግሬ ሁሉም ሲሰወር ከሰፈሬ አለው ያለኝ በደህና ቀን ውሉ ጠፋብኝ በከፋ ቀን። ዞር ስል ከሰውም ከራሴ ጌታ ነው ለካ መልሴ። በይጸሎቴ በይጸሎቴ ዛሬ አገናኘኝ ቶሎ ካባቴ ላለቅስ ተደፍቼ እግሩ ስር ወድቄ ስነሳ ፊቴ በርቶ ልቤ በሱ ረክቶ ለራሴ ጌታ ነው ለካ መልሴ።